ስለተቀበለ መንፈስ ቅዱስ በውስጡ ያለ ገደብ ነው የሚሰራው እና የሐዋርያነት አገልግሎቱም እጅግ እጅግ የላቀ ነው፣ infinitely ከማንኛውም እና ማንም ሊደርስበት አይችልም። እሱ አንድ እንትን ነው። በነገራችን ላይ ጌታ ኢየሱስ ክርስቶስ ሐዋርያ ብቻ አይደለም። አምስቱንም አገልግሎቶች ወይንም ቢሮዎች ያሟላ ጌታ ነው። በአምስቱም አገልግሎት ቢሮዎች ውስጥ የሚሰራ ጌታ ነው። እንደውም አንዳንዱ ትርጉም ላይ ሲናገር ምን ይላል መሰላችሁ? ጌታ ኢየሱስ ክርስቶስ አንዳንዶችን እንደ ሐዋርያት፣ አንዳንዶችን እንደ ነቢያት፣ አንዳንዶችን እንደ ወንጌላውያን፣ አንዳንዶችን እንደ እረኞችና አስተማሪዎች ሰጠ ይላል። ምንድነው አባባሉ? ምንድነው የሚመስለው? ከራሱ ላይ ያለውን የቢሮ ቅባት፣ የ office ቅባት ወስዶ እንደሰጣቸው አይነት ነው። እና ዲግሪው መቼም እያንዳንዱ ሐዋርያ ቅባቱም አገልግሎቱም ዲግሪ የተለያየ ነው የሚሆነው። ነገር ግን የእርሱን አሳልፎ እንደሰጣቸው ነው። እንግዲህ የሐዋርያውን አይተናል። ሌላው ደግሞ ጌታ ኢየሱስ ራሱን እንደ ነቢይ አድርጎ ይቆጥራል። በተለይ ማቴዎስ ምዕራፍ 13 ቁጥር 57 ላይ ወደ ተወለደበት አገር ሄዶ ብዙ ተአምራት ማድረግ አቃተው። ለምንድን ነው እሱ ማመን አቃታቸው ብዙዎቹ። ይሄ የጠራቢው ልጅ ዮሴፍ ልጅ ኢየሱስ አይደለም እያሉ ብዙዎች ተሰናከሉበት እና ጌታ ሲናገር ምን አለመሰላችሁ? ነቢይ ከሀገሩ በስተቀር ሳይከብር አይቀርም ይላል። በሌላ ቦታ ይከበራል፣ ግን በሀገሩ እና ነብይነቱን ሲናገር እንመለከታለን። ወንጌላዊ መሆኑን ደግሞ የወንጌል አገልጋይ መሆኑን ደግሞ ሉቃስ 19 ምዕራፍ 10 ላይ እናያለን። ሉቃስ 4 ላይ እንመለከታለን። የእግዚአብሔር መንፈስ በእኔ ላይ ነው፣ የምስራችን ወንጌልን እንድሰብክ ቀብቶኛልና፣ አያችሁ፣ ቀብቶኛልና ብሎ ጌታ ይናገራልና ወንጌላዊ እንደሆነ እንመለከታለን። ሁላችንም የምናውቀው ክፍል ዮሐንስ ምዕራፍ 10 ከቁጥር 11 እስከ 16 ድረስ እረኛችን ኢየሱስ ክርስቶስ እንደሆነ፣ ታላቁ እረኛ ጌታ እንደሆነ እንመለከታለን። አስተማሪነቱን ደግሞ ማቴዎስ ምዕራፍ 9 ቁጥር 35 ላይ እንደሆነ እንናገራለን። እንግዲህ ጌታ ኢየሱስ ብቻ ነው በእነዚህ ቢሮዎች ውስጥ ያለ ገደብ ሊሰራ የሚችለው። ምክንያቱም መንፈስ ቅዱስም ተሰፍሮ አይደለም የተሰጠው። ቅድም እንዳነበብኩላችሁ ማንም የአዲስ ኪዳን አማኝ ያለ ገደብ መንፈስ ቅዱስን የሚቀበል፣ ያለ ገደብ የሚቀባ የለም። ምክንያቱም ሮሜ ምዕራፍ 12 ቁጥር 3 ላይ መጠን እንደተቀበልን ያለ የእምነትን መጠን እንደተቀበልን በመጠን ነው የተሰጠን። ምክንያቱም ከዛ በላይ ሊሰራ አይችልም መንፈስ ቅዱስ ከለበስነው ስጋ የተነሳ፣ ካለንበት ሁኔታ የተነሳ። ስለዚህ ጌታ ኢየሱስ ክርስቶስ አምስቱንም ቢሮዎች የያዘ ጌታ እንደሆነ የእግዚአብሔር ቃል ይናገራል፣ ያስተምረናል። እንግዲህ እሱ በአንድ ደረጃ ነው፣ the highest ሐዋርያነት ነው። ያኛው እዛ ላይ ማንም አይደርስም። ይሄ አንደኛው ነው። በሁለተኛ ደረጃ ላይ ደግሞ ያሉት የበጉ ሐዋርያት ተብሎ የሚጠሩ ናቸው። ጌታ ኢየሱስ እንግዲህ ያው የመጀመሪያውን ደረጃ ላይ እነዚህ የበጉ ሐዋርያት ተብለው የሚጠሩ እንደሆኑ የእግዚአብሔር ቃል ይናገራል። እነዚህ በሁለተኛ ደረጃ እንዲሆኑ የሚያበቃቸው መስፈርት አላቸው። አይገርማችሁም? እነዚህ የበጉ ሐዋርያት ተብሎ ግልጽ ሆኖ የተቀመጠ የበጉ ሐዋርያት ተብሎ የሚጠሩት እነርሱ ብቻ ናቸው። ሌላ ማንም የለን። ይህንን መስፈርት አሟልቶ የበጉ ሐዋርያ ተብሎ የሚጠራ ከእነኚህ ከ12ቱ በስተቀር ማንም እንደሌለ የእግዚአብሔር ቃል ይናገራል። ስለዚህ በአጠራራቸው፣ በሐዋርያነት አጠራራቸው በጣም በጣም unique ናቸው። እነሱን የሚያሟላ ሌላ ማንም የለም። እንደውም ዕብራውያን ራእይ ምዕራፍ 21 14 ላይ ምን ይላል? ለከተማይቱም ቅጥር 12 መሰረቶች ነበሯት፣ በእነርሱም ውስጥ የ12ቱ የበጉ ሐዋርያት ስሞች ተጽፈው ነበር ይላል። እንግዲህ ተመልከቱ፣ እነዚህ unique ናቸው። 12ቱ የበጉ ሐዋርያት ተብለው ይጠራሉ። እነዚህ የተላኩ ሐዋርያት መስፈርታቸው ምንድን ነው ብለን ስንመለከት ከእግዚአብሔር ቃል ግልጽ የሆነ የተጻፈ ነገር እናያለን። አንደኛ የዓይን ምስክሮች የሆኑ ጌታ ኢየሱስ ክርስቶስን በስጋ ያዩት ናቸው። ሁለተኛ የጌታን ሕይወት የተመለከቱ ናቸው። ሶስተኛ ምድራዊ አገልግሎቱን ያዩ ናቸው። አራተኛ፣ ይቅርታ፣ ሶስተኛ የጌታን ሕይወት ያዩ፣ ምድራዊ አገልግሎት፣ ሶስተኛው ደግሞ ትንሣኤውንም የመሰከሩ ናቸው።
አያችሁ፣ መስፈርታቸው ይሄ ነው። እንደውም እንትን ላይ የሐዋርያት ሥራ ምዕራፍ 15 ሄደን ብንመለከት ይህንን በግልጽ እናያለን። የሐዋርያት ሥራ ምዕራፍ 10፣ ይቅርታ፣ የሐዋርያት ሥራ ምዕራፍ 1 ከቁጥር 15 ጀምሮ ያለውን ብናነብ ይህንን ነገር እናያለን እና እናንብበው እስቲ። ምክንያቱም አጠራራቸው በጣም unique ስለሆነ፣ የተለየ ስለሆነ ነው። ክብር ለኢየሱስ ይሁን። እንደዚህ ይላል። በነዚያም ቀናት ጴጥሮስ 120 በሚሆኑ ወንድሞች መካከል ቆሞ እንዲህ አለ። ያን እንግዲህ እነኚህ 120ቸው ተሰብስበው ጌታ እንደተናገራቸው ከኢየሩሳሌም እንዳይወጡ የሚመጣውን መንፈስ ቅዱስ፣ የሚልከውን መንፈስ ቅዱስ ለመቀበል እየተዘጋጁ ባሉበት ጊዜ ነው እና ስለዚህ በእነዚያን ቀናት ጴጥሮስ 120 በሚሆኑ ወንድሞች መካከል ቆሞ እንዲህ አለ። ወንድሞች ሆይ፣ ኢየሱስን ለያዙት ሰዎች መሪ ስለሆናቸው ስለ ይሁዳ መንፈስ ቅዱስ አስቀድሞ በዳዊት አፍ የተናገረው የመጽሐፉ ቃል መፈጸም ስላለበት እርሱ ከኛ እንደ አንዱ ተቆጥሮ በዚህ አገልግሎት የመሳተፍ እድል አግኝቶ ነበር። ይህ ሰው ስለ ክፉ ስራው በተከፈለው ዋጋ መሬት ገዛ። በዚያም በግንባሩ ተደፍቶ ሰውነቱ መካከሉ ላይ ፈነዳ፣ ሆድ ዕቃውም ተዘረገፈ። ይህም በኢየሩሳሌም በሚኖሩት ሁሉ ዘንድ ተሰማ። መሬቱም በቋንቋቸው አኬልዳማ ተብሎ ተጠራ። ትርጓሜውም የደም መሬት ማለት ነው። ጴጥሮስም በመቀጠል እንዲህ አለ። በመዝሙር መጽሐፍ መኖሪያው ባዶ ትሁን፣ የሚኖርባትም ሰው አይገኝ፣ ደግሞም ሹመቱን ሌላ ሰው ይውሰደው ተብሎ ተጽፏል። ስለዚህ ጌታ ኢየሱስ በመካከላችን በገባበትና በወጣበት ጊዜ ሁሉ ከኛ ጋር ከነበሩት መካከል አንድ ሰው መምረጥ ያስፈልጋል። ይኸውም ከዮሐንስ ጥምቀት ጀምሮ ኢየሱስ ከኛ ከተለይቶ እስካረገበት ቀን ድረስ የነበረ መሆን አለበት። እንግዲህ መስፈርት ያቀረቡት መስፈርት ይሄ ነው። ምክንያቱም ተመልከቱ፣ እዚህ ላይ ይኸውም ከዮሐንስ ጥምቀት ጀምሮ ኢየሱስ ከኛ ተለይቶ እስካረገበት ቀን ድረስ የነበረ መሆን አለበት። ምክንያቱም ከነዚህ ሰዎች አንዱ ከኛ ጋር የትንሣኤው ምስክር እንዲሆን ያስፈልጋል። የክርስቶስ የትንሣኤ እንግዲህ የ12ቱ ሐዋርያት unique የሚያደርጋቸው ከሌሎቹ ሐዋርያት በሙሉ የጌታን የኢየሱስ ክርስቶስን አገልግሎት የተመለከቱ የትንሣኤው ምስክር የሆኑ ናቸው። ስለዚህ ኢዮስጢዮስ የሚሉትን ባርሲያንን የተባለውን ዮሴፍንና ማቲያስን ሁለቱን አቀረበው። እንዲህም ብለው ጸለዩ፣ ጌታ ሆይ፣ አንተ የሰውን ሁሉ ልብ ታውቃለህ። ከነዚህ ከሁለቱ መካከል የመረጥኸውን አመልክተንና ይሁዳ ወደ ገዛ ራሱ ስለ ስፍራ ትቶት በሄደው በዚህ አገልግሎትና በሐዋርያነት ቦታ ላይ ሹመው። ከዚያም ዕጣ ጣሏቸው። ዕጣውም ለማትያስ ወጣ፣ እርሱም ከ11ዱ ሐዋርያት ጋር ተቆጠረ ይላል። እንግዲህ መቼም መጽሐፍ ቅዱስ ሊሳሳት አይችልም። ምክንያቱም እዚህ ላይ ሲናገር ከ11ዱ ተቆጠረ ብሎ ይናገራል። ይሄንን ላረጋግጥ፣ ምክንያቱም ብዙ ሰዎች ምን ይላሉ? መግባት የነበረበት ሐዋርያው ጳውሎስ ነበር ይላሉ። ሐዋርያው ጳውሎስ መስፈርቱን የሚያሟላ አልነበረም። ጌታ በሚያገለግልበት ጊዜ እንኳን ገና አልዳንም። በጨለማ ውስጥ ነበር ያለው። ስለዚህ የዝን የበጉ፣ በተለይ የበጉ ሐዋርያት ተብሎ በሚጠሩበት ውስጥ መስፈርቱ አያሟላም። እዚህ ላይ ግን የእግዚአብሔር ቃል ሲናገር ምን ይላል? ከ11ዱ ሐዋርያት ጋር ተቆጠረ ይላል። 12ኛ ሆኖ ይላል ነው ማለት ነው። ከዛ በኋላ ደግሞ መንፈስ ቅዱስ ሊያረጋግጥ ስለፈለገ መንፈስ ቅዱስን ከተጠመቁ በኋላ ምዕራፍ 2 ላይ ቁጥር 14 ላይ እንደዚህ ይላል፣ በዚያን ጊዜ ጴጥሮስ ከ11ዱ ጋር ተነስቶ ቆመ ይላል። አይገርማችሁም? ስለዚህ መንፈስ ቅዱስ ከወረደ በኋላ እንኳን ማቲያስ ከ11ዱ ጋር እንደተቆጠረ እዚህ ያረጋግጥለታል። ስለዚህ መጽሐፍ ቅዱስን ማፍረስ ስለማንችል፣ የእግዚአብሔር ቃል ለዘላለም እውነት ስለሆነ፣ በመንፈስ ቅዱስ ተነድተው ስለተጻፉት ማቲያስ ከ11ዱ ጋር ተቆጥሯል ማለት ነው። ስለዚህ ሐዋርያው ጳውሎስ ከበጉ ሐዋርያት መካከል ያለ አይደለም። የሱ rank ወይ የሱ አከፋፈል ወይም መስፈርት የተለየ ነው። እና ስለዚህ ይሄንን እንድናውቅ ያስፈልጋልና ስለተቀበለ መንፈስ ቅዱስ በውስጡ ያለ ገደብ ነው የሚሰራው እና የሐዋርያነት አገልግሎቱም እጅግ እጅግ የላቀ ነው፣ infinitely ከማንኛውም እና ማንም ሊደርስበት አይችልም። እሱ አንድ እንትን ነው። በነገራችን ላይ ጌታ ኢየሱስ ክርስቶስ ሐዋርያ ብቻ አይደለም፣ አምስቱንም አገልግሎቶች ወይንም ቢሮዎች ያሟላ ጌታ ነው። በአምስቱም አገልግሎት ቢሮዎች ውስጥ የሚሰራ ጌታ ነው። እንደውም አንዳንዱ ትርጉም ላይ ሲናገር ምን ይላል መሰላችሁ? ጌታ ኢየሱስ ክርስቶስ አንዳንዶችን እንደ ሐዋርያት፣ አንዳንዶችን እንደ ነቢያት፣ አንዳንዶችን እንደ ወንጌላውያን፣ አንዳንዶችን እንደ እረኞችና አስተማሪዎች ሰጠ ይላል። ምንድነው አባባሉ? ምንድነው የሚመስለው? ከራሱ ላይ ያለውን የቢሮ ቅባት፣ የ office ቅባት ወስዶ እንደሰጣቸው አይነት ነው። እና ዲግሪው መቼም እያንዳንዱ ሐዋርያ ቅባቱም አገልግሎቱም ዲግሪም የተለያየ ነው የሚሆነው። ነገር ግን የእርሱን አሳልፎ እንደሰጣቸው ነው። እንግዲህ የሐዋርያውን አይተናል። ሌላው ደግሞ ጌታ ኢየሱስ ራሱን እንደ ነቢይ አድርጎ ይቆጥራል። በተለይ ማቴዎስ ምዕራፍ 13 ቁጥር 57 ላይ ወደ ተወለደበት አገር ሄዶ ብዙ ተአምራት ማድረግ አቃተው። ለምንድን ነው እሱ ማመን አቃታቸው ብዙዎቹ። ይሄ የጠራቢው ልጅ ዮሴፍ ልጅ ኢየሱስ አይደለም እያሉ ብዙዎች ተሰናከሉበት። እና ጌታ ሲናገር ምን አለመሰላችሁ? ነቢይ ከሀገሩ በስተቀር ሳይከብር አይቀርም ይላል። በሌላ ቦታ ይከበራል፣ ግን በሀገሩ እና ነብይነቱን ሲናገር እንመለከታለን። ወንጌላዊ መሆኑን ደግሞ፣ የወንጌል አገልጋይ መሆኑን ደግሞ ሉቃስ 19 ምዕራፍ 10 ላይ እናያለን። ሉቃስ 4 ላይ እንመለከታለን። የእግዚአብሔር መንፈስ በእኔ ላይ ነው፣ የምስራችን ወንጌልን እንድሰብክ ቀብቶኛልና፣ አያችሁ፣ ቀብቶኛልና ብሎ ጌታ ይናገራልና ወንጌላዊ እንደሆነ እንመለከታለን። ሁላችንም የምናውቀው ክፍል ዮሐንስ ምዕራፍ 10 ከቁጥር 11 እስከ 16 ድረስ እረኛችን ኢየሱስ ክርስቶስ እንደሆነ፣ ታላቁ እረኛ ጌታ እንደሆነ እንመለከታለን። አስተማሪነቱን ደግሞ ማቴዎስ ምዕራፍ 9 ቁጥር 35 ላይ እንደሆነ እንናገራለን። እንግዲህ ጌታ ኢየሱስ ብቻ ነው በእነዚህ ቢሮዎች ውስጥ ያለ ገደብ ሊሰራ የሚችለው። ምክንያቱም መንፈስ ቅዱስም ተሰፍሮ አይደለም የተሰጠው። ቅድም እንዳነበብኩላችሁ ማንም የአዲስ ኪዳን አማኝ ያለ ገደብ መንፈስ ቅዱስን የሚቀበል፣ ያለ ገደብ የሚቀባ የለም። ምክንያቱም ሮሜ ምዕራፍ 12 ቁጥር 3 ላይ መጠን እንደተቀበልን ያለ የእምነትን መጠን እንደተቀበልን በመጠን ነው የተሰጠን። ምክንያቱም ከዛ በላይ ሊሰራ አይችልም መንፈስ ቅዱስ ከለበስነው ስጋ የተነሳ፣ ካለንበት ሁኔታ የተነሳ። ስለዚህ ጌታ ኢየሱስ ክርስቶስ አምስቱንም ቢሮዎች የያዘ ጌታ እንደሆነ የእግዚአብሔር ቃል ይናገራል፣ ያስተምረናል። እንግዲህ እሱ በአንድ ደረጃ ነው፣ the highest ሐዋርያነት ነው። ያኛው እዛ ላይ ማንም አይደርስም። ይሄ አንደኛው ነው። በሁለተኛ ደረጃ ላይ ደግሞ ያሉት የበጉ ሐዋርያት ተብሎ የሚጠሩ ናቸው። ጌታ ኢየሱስ እንግዲህ ያው የመጀመሪያውን ደረጃ ላይ እነዚህ የበጉ ሐዋርያት ተብለው የሚጠሩ እንደሆኑ የእግዚአብሔር ቃል ይናገራል። እነዚህ በሁለተኛ ደረጃ እንዲሆኑ የሚያበቃቸው መስፈርት አላቸው። አይገርማችሁም? እነዚህ የበጉ ሐዋርያት ተብሎ ግልጽ ሆኖ የተቀመጠ የበጉ ሐዋርያት ተብሎ የሚጠሩት እነርሱ ብቻ ናቸው። ሌላ ማንም የለን። ይህንን መስፈርት አሟልቶ የበጉ ሐዋርያ ተብሎ የሚጠራ ከእነኚህ ከ12ቱ በስተቀር ማንም እንደሌለ የእግዚአብሔር ቃል ይናገራል። ስለዚህ በአጠራራቸው፣ በሐዋርያነት አጠራራቸው በጣም በጣም unique ናቸው። እነሱን የሚያሟላ ሌላ ማንም የለም። እንደውም ዕብራውያን ራእይ ምዕራፍ 21 14 ላይ ምን ይላል? ለከተማይቱም ቅጥር 12 መሰረቶች ነበሯት፣ በእነርሱም ውስጥ የ12ቱ የበጉ ሐዋርያት ስሞች ተጽፈው ነበር ይላል። እንግዲህ ተመልከቱ፣ እነዚህ unique ናቸው። 12ቱ የበጉ ሐዋርያት ተብለው ይጠራሉ። እነዚህ የተላኩ ሐዋርያት መስፈርታቸው ምንድን ነው ብለን ስንመለከት ከእግዚአብሔር ቃል ግልጽ የሆነ የተጻፈ ነገር እናያለን። አንደኛ የዓይን ምስክሮች የሆኑ ጌታ ኢየሱስ ክርስቶስን በስጋ ያዩት ናቸው። ሁለተኛ የጌታን ሕይወት የተመለከቱ ናቸው። ሶስተኛ ምድራዊ አገልግሎቱን ያዩ ናቸው። አራተኛ፣ ይቅርታ፣ ሶስተኛ የጌታን ሕይወት ያዩ፣ ምድራዊ አገልግሎት፣ ሶስተኛው ደግሞ ትንሣኤውንም የመሰከሩ ናቸው። አያችሁ፣ መስፈርታቸው ይሄ ነው። እንደውም እንትን ላይ የሐዋርያት ሥራ ምዕራፍ 15 ሄደን ብንመለከት ይህንን በግልጽ እናያለን። የሐዋርያት ሥራ ምዕራፍ 10፣ ይቅርታ፣ የሐዋርያት ሥራ ምዕራፍ 1 ከቁጥር 15 ጀምሮ ያለውን ብናነብ ይህንን ነገር እናያለን እና እናንብበው እስቲ። ምክንያቱም አጠራራቸው በጣም unique ስለሆነ፣ የተለየ ስለሆነ ነው። ክብር ለኢየሱስ ይሁን። እንደዚህ ይላል። በነዚያም ቀናት ጴጥሮስ 120 በሚሆኑ ወንድሞች መካከል ቆሞ እንዲህ አለ። ያን እንግዲህ እነኚህ 120ቸው ተሰብስበው ጌታ እንደተናገራቸው ከኢየሩሳሌም እንዳይወጡ የሚመጣውን መንፈስ ቅዱስ፣ የሚልከውን መንፈስ ቅዱስ ለመቀበል እየተዘጋጁ ባሉበት ጊዜ ነው። እና ስለዚህ በእነዚያን ቀናት ጴጥሮስ 120 በሚሆኑ ወንድሞች መካከል ቆሞ እንዲህ አለ። ወንድሞች ሆይ፣ ኢየሱስን ለያዙት ሰዎች መሪ ስለሆናቸው ስለ ይሁዳ መንፈስ ቅዱስ አስቀድሞ በዳዊት አፍ የተናገረው የመጽሐፉ ቃል መፈጸም ስላለበት እርሱ ከኛ እንደ አንዱ ተቆጥሮ በዚህ አገልግሎት የመሳተፍ እድል አግኝቶ ነበር። ይህ ሰው ስለ ክፉ ስራው በተከፈለው ዋጋ መሬት ገዛ። በዚያም በግንባሩ ተደፍቶ ሰውነቱ መካከሉ ላይ ፈነዳ፣ ሆድ ዕቃውም ተዘረገፈ። ይህም በኢየሩሳሌም በሚኖሩት ሁሉ ዘንድ ተሰማ። መሬቱም በቋንቋቸው አኬልዳማ ተብሎ ተጠራ። ትርጓሜውም የደም መሬት ማለት ነው። ጴጥሮስም በመቀጠል እንዲህ አለ። በመዝሙር መጽሐፍ መኖሪያው ባዶ ትሁን፣ የሚኖርባትም ሰው አይገኝ፣ ደግሞም ሹመቱን ሌላ ሰው ይውሰደው ተብሎ ተጽፏል። ስለዚህ ጌታ ኢየሱስ በመካከላችን በገባበትና በወጣበት ጊዜ ሁሉ ከኛ ጋር ከነበሩት መካከል አንድ ሰው መምረጥ ያስፈልጋል። ይኸውም ከዮሐንስ ጥምቀት ጀምሮ ኢየሱስ ከኛ ከተለይቶ እስካረገበት ቀን ድረስ የነበረ መሆን አለበት። እንግዲህ መስፈርት ያቀረቡት መስፈርት ይሄ ነው። ምክንያቱም ተመልከቱ፣ እዚህ ላይ ይኸውም ከዮሐንስ ጥምቀት ጀምሮ ኢየሱስ ከኛ ተለይቶ እስካረገበት ቀን ድረስ የነበረ መሆን አለበት። ምክንያቱም ከነዚህ ሰዎች አንዱ ከኛ ጋር የትንሣኤው ምስክር እንዲሆን ያስፈልጋል። የክርስቶስ የትንሣኤ እንግዲህ የ12ቱ ሐዋርያት unique የሚያደርጋቸው ከሌሎቹ ሐዋርያት በሙሉ የጌታን የኢየሱስ ክርስቶስን አገልግሎት የተመለከቱ የትንሣኤው ምስክር የሆኑ ናቸው። ስለዚህ ኢዮስጢዮስ የሚሉትን ባርሲያንን የተባለውን ዮሴፍንና ማቲያስን ሁለቱን አቀረበው። እንዲህም ብለው ጸለዩ፣ ጌታ ሆይ፣ አንተ የሰውን ሁሉ ልብ ታውቃለህ። ከነዚህ ከሁለቱ መካከል የመረጥኸውን አመልክተንና ይሁዳ ወደ ገዛ ራሱ ስለ ስፍራ ትቶት በሄደው በዚህ አገልግሎትና በሐዋርያነት ቦታ ላይ ሹመው። ከዚያም ዕጣ ጣሏቸው። ዕጣውም ለማትያስ ወጣ፣ እርሱም ከ11ዱ ሐዋርያት ጋር ተቆጠረ ይላል። እንግዲህ መቼም መጽሐፍ ቅዱስ ሊሳሳት አይችልም። ምክንያቱም እዚህ ላይ ሲናገር ከ11ዱ ተቆጠረ ብሎ ይናገራል። ይሄንን ላረጋግጥ፣ ምክንያቱም ብዙ ሰዎች ምን ይላሉ? መግባት የነበረበት ሐዋርያው ጳውሎስ ነበር ይላሉ። ሐዋርያው ጳውሎስ መስፈርቱን የሚያሟላ አልነበረም። ጌታ በሚያገለግልበት ጊዜ እንኳን ገና አልዳንም። በጨለማ ውስጥ ነበር ያለው። ስለዚህ የዝን የበጉ በተለይ የበጉ ሐዋርያት ተብሎ በሚጠሩበት ውስጥ መስፈርቱ አያሟላም። እዚህ ላይ ግን የእግዚአብሔር ቃል ሲናገር ምን ይላል? ከ11ዱ ሐዋርያት ጋር ተቆጠረ ይላል። 12ኛ ሆኖ ይላል ነው ማለት ነው። ከዛ በኋላ ደግሞ መንፈስ ቅዱስ ሊያረጋግጥ ስለፈለገ መንፈስ ቅዱስን ከተጠመቁ በኋላ ምዕራፍ 2 ላይ ቁጥር 14 ላይ እንደዚህ ይላል፣ በዚያን ጊዜ ጴጥሮስ ከ11ዱ ጋር ተነስቶ ቆመ ይላል። አይገርማችሁም? ስለዚህ መንፈስ ቅዱስ ከወረደ በኋላ እንኳን ማቲያስ ከ11ዱ ጋር እንደተቆጠረ እዚህ ያረጋግጥለታል። ስለዚህ መጽሐፍ ቅዱስን ማፍረስ ስለማንችል፣ የእግዚአብሔር ቃል ለዘላለም እውነት ስለሆነ፣ በመንፈስ ቅዱስ ተነድተው ስለተጻፉት ማቲያስ ከ11ዱ ጋር ተቆጥሯል ማለት ነው። ስለዚህ ሐዋርያው ጳውሎስ ከበጉ ሐዋርያት መካከል ያለ አይደለም። የሱ rank ወይ የሱ አከፋፈል ወይም መስፈርት የተለየ ነው። እና ስለዚህ ይሄንን እንድናውቅ ያስፈልጋልና።